ሰላም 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 ሰላም፣ እንዴት ናችሁ? የተወደዳችሁና የተከበራችሁ የኔ ምርጥ ቤተሰብ የሆናችሁ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ዛሬ በጣም በሚገርም ሁኔታ አስገራሚና ሁላችንም ሊጠቅም የሚችል ቪዲዮ ነው ይዤ የመጣሁት። እውነት ለመናገር ሁላችንም ልንጠቀምበት እንችላለን ብዬ አስባለሁ። በጣም ቁም ነገር ስለያዘ ነው ይህንን ቪዲዮ ይዤ የመጣሁት። እስከ መጨረሻው ካያችሁት በእርግጠኝነት ትጠቀማላችሁ። ሀሳብ አስተያየትም ለመስጠት ይመቻችኋል ማለት ነው። ብዙ ጊዜ ምን ያህል ነው አጠገባችንን ያሉትን ሰዎች የምናመሰግነው ወይም ደግሞ የእነሱን ጥሩ ጎን አንስተን ምስጋና የምናቀርብላቸው ምን ያህል ነው? እኔ ሳደርገዋለሁ። ለምሳሌ የፍቅር አጋር፣ የትዳር አጋር ሊሆኑ ይችላሉ። ብዙ ጊዜ አብራችሁ ታሳልፋላችሁ፣ ግን አመስግናችሁ ታውቃላችሁ? ለይታችሁ? ብዙ ጊዜ ምን ይላሉ ባለትዳሮች፣ especially ባለትዳሮች ጋር ምን አለ መሰላችሁ፣ ሁል ጊዜ በቃ አንድ ቀን እንኳን ወጣ ብለን አንዝናና ምናምን፣ ለምን በቃ እኛን እኮ ረስተህናል ምናምን ብለው ሴቶች ሲናገሩ፣ ሁሌም አብረን አይደለ እንዴ ይላል ወንዱ ማለት ነው። ሁሌም አብረን አይደለ እንዴ፣ መች ተለያይተን እናውቃለን እንዴ? እኔ እኮ በጣም busy ነኝ፣ ስራ እኮ በጣም busy ነው የሚያደርገኝ፣ ለምን አትረጅኝም ምናምን። አባቴ እሱ ትዳር አይሆንም። እንደምንም አቻችለን ጊዜ ሌላ ነገር አይደለም፣ ግብዣ አይደለም፣ walk ብትጋብዛት ሚስትህን ፍቅረኛህን walk ብትጋብዛት በጣም ነው ደስ የሚላቸው። የሚገርም ነገር አንተ ከምታደርግላቸው ይልቅ አንተ አብረህ የምታሳልፋቸውን ጊዜ ነው የሚፈልጉት። ገብቷችኋል አይደል? ስለዚህ አንዳንድ ጊዜ የሚገርማችሁ ነገር በጣም ትንሽ ነገር ቤታችንን ሰላም ልትፈጥር የምትችል ነገር እኛ ሳንረዳው፣ ገብቷችኋል አይደል? በጣም ማድረግ እየቻልን ማለት ነው። ከጓደኛ ጋር እኮ ወይ ማኪያቶ ወይም ደግሞ የሆነ ቦታ እኮ ቁጭ ብለን የምናጠፋው ጊዜ እኮ በጣም ብዙ ነው። ለቤታችን ሲሆን ጊዜ እናጣለን። ግን ዋጋ ትከፍላለህ። ዋጋ እየከፈልን ያለን ሰዎች እንኖራለን አይደለ? ቤተሰብ እንደዚህ ያሉ ነገሮችን በጣም ማስተዋል አለብን። ቤታችን ሰላም እንዲሆን ከፈለግን ቤታችን ላይ መስራት አለብን። ፍቅራችን ላይ መስራት አለብን። ገብቷችኋል? ያለን ግንኙነት ላይ መስራት መቻል አለብን። ስላገባን ስላገባን ብቻ መረሳሳት ቤት ውስጥ ማለት ነው። መረሳሳት ዝም ብሎ ጠዋት ወጥቶ ማታ መግባትና ማታ መገናኘት አብሮ ይሄ ትዳር ሊሆን አይችልም። ሴት እህቶቻችን ትንሽ ነገር ያስደስታቸዋል። By the way የሚገርማችሁ ነገር በጣም ትንሽዬ ነገር ማለት ነው። ለወንድ ልጅ ምንም ያልሆነ ማለት ነው። ገብቷችኋል አይደል? Thank you በቃ ከኔ ጋር ስላሳለፍሽ፣ በጣም ብዙ ነገሮችን ከኔ ጋር challenge ስላደረግሽ በጣም አመሰግናለሁ በላት እስቲ። እውነት እንዴት ደስተኛ እንደምትሆን ልነግርህ አልችልም። የምሬን ነው የምለው። ስለዚህ ያንን ደስታ ለመፍጠር especially ወንዶች፣ እኛ ወንዶች በጣም ጥረት ማድረግ ይጠበቅብናል ማለት ነው። ለራሳችን ሰላም ነው by the way። እነሱ በትንሽ ነገር ተደሰቱ ማለት ቤታችን ገነት በለው በቃ በጣም ነው ደስ የሚላቸው። ስለዚህ እኛ መስራት መቻል አለብን እርስ በርሳችን፣ ሴቶቹም እንደዛው ማለት ነው። ባሎቻችሁም ማመስገን መቻል አለባችሁ። ማመስገን፣ ጊዜ ለማሳለፍ ጥረት ማድረግ መቻል አለባችሁ ማለት ነው። እንደምንም ብላችሁ ማለት ነው። አቻችላችሁ የጊዜ መጣበብ የተለያየ ነገር ሊኖር ይችላል፣ ግን ለሰላም ወሳኝ ነው። ስለዚህ እነ ብሩኬ ዛሬ ይዘው የመጡት በጣም የሚገርም ቁም ነገር ነው። እስከ መጨረሻው ቪዲዮውን ተመልከቱት። በጣም የሚገርማችሁ ነገር አንድ ዓመት ሙሉ ከኔ ጋር ስላሳለፈች ቅመምን ዛሬ ላመሰግናት ነው። አመቱ ሊያልቅ አይደለ? ስለዚህ አመቱ ሊያልቅ ስለሆነ ላመስግናት፣ እራት ልጋብዛት፣ ትንሽ ዘና ላርጋት። አያችሁ አይደለ? እይታው ይሄ በጣም አስገራሚ ነው። ብዙዎቻችን አይታየንም። ቀላል የሚመስለን ነገር ግን የሚገርማችሁ ነገር ውጤቱ በጣም ትልቅ የሆነ ነው ማለት ነው። እስቲ ቪዲዮን እኔና ሀሳብ እንስጥበት። እስከ መጨረሻው ከኔ ጋር ቆዩ።
ዛሬ ደግሞ ቅመሜን እራት ልጋብዛት ነውና ጥሩ ጊዜ እንደምናሳልፍ ተስፋ አደርጋለሁ። የአመቱ መጨረሻ አካባቢ ነን እና አመቱን ሙሉ አብራኝ የነበረች ልጅ ናት። ከኔ ጋር ብዙ ነገር ያሳለፈች ልጅ ናት እና ደስታ ይገባታል። የሚያስደስቷትን ነገር እኔ ለማድረግ እሞክራለሁኝ።
ይሄ ነው በቃ ገብቷችኋል አይደለ? ሰው ጥሩ መጥፎም ጎን አለው። ጥሩ ነገር ላይ focus ማድረግ አለመግባባት። እነዚህ ልጆች እኮ በአለመግባባት ውስጥ አሳልፈዋል እኮ ብዙ ጊዜ፣ ገብቷችኋል አይደል? ያን ጊዜ reject አድርገውታል፣ ጥለውታል ማለት ነው። ስለዚህ ያላቸውን ጥሩ ነገር ብቻ ነው ይዘው እየቀጠሉ ያለት። አለመግባባቶች ሁሌም ይፈጠራሉ። አለመግባባት ይፈጠራል ማለት ደግሞ መጨረሻ ነው ማለት አይደለም። ገብቷችኋል አይደለ? ስለዚህ እነዚህ ልጆች በጣም መጥፎ ጊዜ ያሳልፈዋል ምናምን፣ ግን አንድ ዓመት ሲያሳልፉ ብዙ ነገሮች ተፈጥሯል አይደለ? ከዛ ውስጥ ግን ከኔ ጋር ስላሳለፈች፣ በቃ አንድ ዓመት ከኔ ጋር ስላሳለፈች ያ ነገር ጥሩ ነገሮቹ መጥፎ ጊዜያቶችን ሸፍነውታል ማለት ነው። ስታስቡ እንደዚህ ነው። ስለዚህ ሰዎች ጥሩ ጎን ሊኖራቸው ይችላል፣ መጥፎ ጎን ሊኖራቸው ይችላል። ጥሩ ጎኑን አንስታችሁ እስቲ አመስግኑ። ጥሩ ጎናቸውን አንስተን ስናመሰግን እነዛ ሰዎች ደስተኛ ይሆናሉ። ከኛ ጋር ያላቸው ነገር ደግሞ የጠበቀ ይሆናል ማለት ነው። ስለዚህ እርስ በርሳችን መመሰጋገን ደግሞ አስፈላጊ ነው ማለት ነው። በተቻለ መጠን ደግሞ አንዳችን ለአንዳችን ደስታ መኖር መቻል አለብን። እናንተ በየትኛው ውስጥ ናችሁ? አድርጋችሁ ታውቃላችሁ? እስካሁን አጠገባችሁ ያለውን ሰው አመስግናችሁ ታውቃላችሁ? እንዴት እያሰባችሁ ነው? እስቲ comment ላይ ጻፉልኝ።
ደስ እንደሚላት ተስፋ አደርጋለሁ። ዋናው የእሷ ደስታ ነው። ቀጣዩ ዓመት የሚገርም ዓመት ይሁንልሽ ቅመሜ፣ ጥሩ ዓመት ይሁንልሽ። ያሰብሽ ሁሉ የሚሳካልሽ ዓመት ይሁንልሽ። ከክፉ ነገር ሁሉ ይጠብቅሽ። ፈጣሪ አይለየን።
ተመልከቱ፣ ይሄንን ምኞቱ ራሱ አይበቃም? በጣም የሚገርማችሁ ነገር ማለት ነው። በቃ አንዳንዴ እኮ by the way የሚገርማችሁ ነገር ማለት ነው፣ በማሰብ ብቻ የሚደሰቱ ሰዎች እንዳሉ ታውቃለህ። ለምሳሌ አንድ ሰው እኔን የሆነ ነገር አሰበና የሆነ ነገር አሰበ ልበላችሁ፣ ስለ እኔ ማለት ነው። የሆነ ነገር ማድረግ አስቦ አልተሳካለትም። አወቅኩኝ፣ ሰማሁኝ፣ እኔ ያን ነገር በጣም ነው ደስ የሚለኝ። እኔም በማሰቡ ብቻ ልብ ውስጥ ነኝ ማለት ነው። አያችሁ አይደለ? ስለዚህ እርስ በርሳችሁ ስትተሳሰቡ ባተገብሩት ራሱ ማለት ነው፣ እንደው ከአቅማችሁ በላይ ሆነው እንኳን ባተገብሩት ነገ እንደምታደርጉት ይተማመኑባችኋል ማለት ነው። እና በዚህ ልክ እያመሰገናችሁ ለዛ ሰው ደስታ የምትታገሉ ከሆነ ያ ሰው ለእናንተ ያለው ነገር እየጨመረ ይሄዳል ማለት ነው። አያችሁ፣ በዛ ሰው ፊት ዋጋ እንዳላችሁ እርግጠኛ ከሆናችሁ አንቺ በባልሽ ፊት ዋጋ እንዳለሽ ይሰማሻል፣ እሱም ደግሞ በአንቺ ፊት ዋጋ እንዳለው ይሰማዋል ማለት ነው። ስለዚህ ደስታችሁ ይጨምራል ማለት ነው። ስለዚህ ብሩክ ዛሬ ለሃይሚ በሚገርም ሁኔታ አንደኛ ዓመቱን አብረው አሳልፈው ወደ አዲስ ዓመት እየገቡ ነው። እንኳን እንኳን አደረሰሽ እያላት ነው። ያኛው ቀጣዩ ዓመት ደግሞ የስኬት እንዲሆን እየተመኘላት እንዲሁም ደግሞ ለስኬቱ ደግሞ ከእሷ ጎን እንደሚሆን እያረጋገጠላት ነው ማለት ነው። አያችኋል።
ከጸብም ከምንም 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 ይጠብቀን። ብቻ ትልቅ ትልቅ ስኬት ከቅመም ማየት የምንፈልግበት ዓመት ነውና እግዚአብሔር ይመስገን ተጨማሪ አንድ ዓመት ተሰጥቶናል። ብዙ ዓመት ነው ግን አንዱን ዓመት እንድንጀምር አድርጎናል። እግዚአብሔር ይመስገን። እናንተንም እንደዛው አመስግኑ። ባላችሁ በትንሿም ነገር አመስጋኝ ሁኑ። ፈጣሪ ደግሞ በትልቁ እንደሚከሰን አምናለሁኝ።
አዎ፣ እንግዲህ አመስጋኝ ከሆንን ይጨመርልናል አይደል? ብዙ ጊዜ ያጣነው ነገር ላይ፣ የሆነ እንትኖች ነገር ላይ፣ በጣም ጥቃቅን ነገሮች ላይ focus ስለምናደርግ ፈጣሪ ለማመስገን ጊዜ እናጣለን። ያ ብቻ አይደለም። የሚገርማችሁ ነገር ያላችሁን ስታመሰግኑ መጥፎ ነገራችሁ ወይም ደግሞ ያጣችሁትን ነገር ትረሱታላችሁ። ገብቷችኋል? ስለዚህ ያ ነገር ራሱ ወደ እናንተ የመምጣት chance አለው ማለት ነው። እና በተቻለን መጠን ያለን ነገር ላይ focus ብናደርግ ማለት ነው። By the way ሰዎች ማለት ነው ወደ ላይ ብቻ ስለምናይ ነው እንጂ ወደ ታች ብናይ በእርግጠኝነት ሁሌም አመስጋኝ እንሆናለን። እኛ ያለን ሌሎች የሌላቸው አሉ። ገብቷችኋል አይደለ? እኛ ጫማ ቢኖረን ጫማ የሌላቸው አሉ፣ እግር የሌላቸው አሉ። አያችሁ። ስለዚህ ያለንበትን ቦታ እኛ የምናየው ሁልጊዜ ወደ ላይ ከኛ በላይ ያሉትን focus ስለምናደርግ እንጂ ያጣነው ነገር ላይ focus ስለምናደርግ ነው እንጂ ያለን ነገር ልነግራችሁ አልችልም። በዋጋ የማተምኑት ነፍ ነገር አለን። ገብቷችኋል? ስለዚህ እሱ ላይ focus እናደርግ፣ እሱ ላይ ትኩረት አድርገን በሱ እናመስግን።
Hi፣ እንዴት ነሽ? ከኡጋንዳ ነው ከዚምባብዌ ነው የምትመጪው?
ከዚምባብዌ።
ስሚኝ፣ ለማንኛውም የመጨረሻው ነው ዛሬ። የመጨረሻው ስልሽ በቃ የአመታት ማብቂያ ላይ ነው። ይሄ አሁን ያለንበት እየተጠጋን ነው እና አመቱን ሙሉ ከኔ ጋር ስለነበርሽ፣ ጥሩ ጊዜ ስላሳለፍሽ፣ በጣም በብዙ የሚያስጠሉ የሚያስጠሉ ቀናቶችም እኔና አንቺ በተጣላንባቸውም ቀናቶች ምናምን ምናምን አብረሽኝ ስለነበርሽ ዛሬ አንድ ነገር ላረግልሽ አሰብኩኝ።
አመት ወደ መጨረሻ እየተጠጋን ነው።
ተመልከቱ እንግዲህ መጥፎ ጊዜያቶችም ጥሩ ጊዜያቶችም በቃ ሁል ጊዜ የሚገርማችሁ ነገር መጥፎ ጥሩ ነገር ይሸፍነዋል። በቃ ምንም ጥያቄ የለውም። ገብቷችኋል አይደለ? ምንም አይነት መጥፎ ነገር ቢኖር በፍቅር በትዳር ውስጥ አንድ ጥሩ ነገር ለምሳሌ ማለት ነው አንድ ዓመት ድብልቅልቅ ያለ ጥል ብትጣሉ፣ አንድ ዓመት የሚጣላ የለም እንጂ ድብልቅልቅ ያለ ጥል ቢጣሉ ባልና ሚስቶች አንድ ቀን ሰላም ቢሆኑ ያን ሁሉ ማለት ነው ድራሹን ነው የሚያጠፋው። በቃ እርስት ነው የምታደርጉት እውነት ለመናገር ማለት ነው። ስለዚህ ጥሩ ነገር ይግጠማችሁ ነው የምንለው፣ አይለያችሁ፣ አብራችሁ እንድትቆዩ ነው የምንመኘው እኛ እስከ መጨረሻው ማለት ነው።
እሱ ምን መሰለሽ፣ እራት ልጋብዝሽ ነው ትያለሽ።
Wow!
Oh my God! በጣም ደስ ይላል፣ ደስ ብሎኛል።
እራት ልጋብዝሽ ስለሆነ አንቺ ደግሞ ቀልቀል ቀልቀል እንዳትዪ።
ኧረ እኔ አልንቀለቀልም።
ፏ እንላለን ዛሬ። አንቺ ከጭንቀት ምናምን ምናምን ራስሽን አላቂሽ የኔ አንበሳ።
እሺ።
ከጭንቀት ነፃ ማድረግ ይሄ እኮ ትልቅ ነገር ነው። የሰው ልጅ ትልቁ ጠላቱ ጭንቀት ነው። ከጭንቀት ነፃ ማድረግ ደግሞ ትልቅ ነገር ነው።
እኔ አንተ ከጎኔ እስካለ ድረስ የምን አባቱ ጭንቀት ነው።
Thank you very much።
ከዚህ በላይ ምን አለ?
እንደዛው እና የፈለገ ብንቀያየም ብንደባበር still ነው ከኔ ጋር ነሽ እና የዚህን ዓመት መጨረሻ ስለሆነ እኔም እንግዲህ ቀጣዩን ዓመት በሰላምና በጤና እንዲያቆየን ምኞቴን ተመኝቻለሁኝ። ከዛ በቃ ጥሩ ምሽት ማሳለፍ ነው ፈልገው ከአንቺ ጋር።
እኔም
Wow! አያችሁ፣ መጥፎ ነገር የማይለያያቸው፣ መጥፎ ጊዜ የማይለያያቸው። ለመጥፎ ጊዜ እጃችንን ከሰጠን እንለያያለን በእርግጠኝነት ነው ማለት ነው። ለመጥፎ ጊዜ እጃችንን ካልሰጠን ግን አንለያይም። That's all።
በጣም አመሰግናለሁ። አመቱን በሙሉ ከነ አስቸጋሪ ባህሬ ከነ አስቀያሚነቴ ችለኸኝ አብረኸኝ ስለነበርክ በጣም ነው የማመሰግነው። ዛሬ ደግሞ አስበህ እራት ልትጋብዘኝ የአመቱ መጨረሻ ቀናቶች ናቸው ብለህ እኔን ልታስደስት አስበህ ስለጠራኸኝ በጣም አመሰግናለሁ።
አያችሁ እይታዋን፣ ሴት ልጅ ናታ። በቃ እይታቸው በጣም ነው የሚገርመው። እውነት ለመናገር ትንሽ ነገር ያስደስታቸዋል አልኳችሁ። በቃ አለቀ። ይሄ ነው በቃ።
ሁልጊዜም ቢሆን ደግሞ እንዳንለያይ የሁልጊዜ ምኞቴ ነው።
አያችሁ ጸሎቷ በቃ የምትፈልገው አይነት ሰው ነው አጠገቧ ያለው።
ማለቴ በቃ እንደዚህ ተቻችለን ብንቀጥል ደስ ይለኛል። ያው መጋጨት ያለ ነው፣ ግን ደግሞ ግጭቶችን የምንፈታበትን ጸጋ እንዲሰጠን ፈጣሪ እየጸለይን ብንቀጥል ሁሌ አብረን ደስ ይለኛል።
እንግዲህ ሰላም ለመሆን እንሞክር። በሆነው ባልሆነው ላለመጨቃጨቅ፣ ላለመጣላት እንሞክር ሁላችንም።
አዎ እውነት ነው። በተቻለን መጠን ሁላችንም ላለመጣላት ጥረት ማድረግ አለብን። ላለመጨቃጨቅ ጥረት ማድረግ አለብን። እንደዚህ ያሉ ነገሮችን ማስወገድ፣ ሰላማችን ብዝት እንዲል ጥረት ማድረግ አለብን። በነገራችን ላይ የአንድ ሰው ጥረት ብቻ ሳይሆን የሁለቱም ሰው ጥረት ያስፈልጋል ማለት ነው። ለምሳሌ ባልና ሚስት የሚሆኑ ፍቅረኛሞች ይሁኑ ላለመጣላት ጥረት ማድረግ፣ እኔ ከኔ ምን ይጠበቃል የሚለውን ነገር በደንብ በደንብ ማሰብና እዛ ላይ መስራት ያስፈልጋል ማለት ነው። የተወደዳችሁና የተከበራችሁ ቤተሰቦቼ በእርግጠኝነት ቁም ነገር እንደጨበጣችሁበት ተስፋ አደርጋለሁ። በሚቀጥለው በሌላ ቪዲዮ እመጣለሁ። እስከዛው በያላችሁበት ሰላማችሁ ብዝት ይበላለሁኝ። ቻው።